በጎንደር ከተማ ያለውን ኢንቨስትመንት ለማሳደግ እየሰራ መሆኑን የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ አስታውቋል። በከተማ አስተዳደሩ በተለያዩ ዘርፎች የተሰማሩ አልሚዎች የስራ ዕድል እየፈጠሩ በመሆኑ ስራቸውን ለማስፋት የብድር አገልግሎት እንዲመቻችላቸው ጠይቀዋል። መምሪያው ከአልሚ ባለሀብቶችና ከአጋር አካላት ጋር ባካሄደው ውይይት በከተማዋ 16.7 ቢሊዮን ብር ካፒታል የተመዘገበባቸው ፕሮጀክቶች መከናወን ላይ ናቸው ተብሏል። ያየፈንቴ።
የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል በቅድመ ግንባታ፣ በግንባታ ላይ ካሉና ግንባታ ካጠናቀቁ ባለሀብቶች እንዲሁም ከአጋር አካላት ጋር ውይይት አካሂዷል። በከተማ አስተዳደሩ 16.7 ቢሊዮን ካፒታል ያስመዘገቡና በተሟላ መንገድ ስራ ሲጀምሩ 19 ሺህ ለሚሆኑ ሰዎች የስራ ዕድል መፍጠር የሚችሉ 213 ፕሮጀክቶች በከተማዋ በስራ ላይ እንደሚገኙ በውይይቱ ተመላክቷል። የውይይቱ ዓላማ የኢንዱስትሪና ኢንቨስትመንት ዘርፍን ለማዘመን እየታዩ ያሉ ችግሮችን ለመቅረፍ ያለመ መሆኑን በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ግርማይ ልጅ አለም ገልጿል።
በቅድመ ግንባታ፣ በግንባታና ከግንባታ ካጠናቀቁት ወደ 213 አሉን። 24 የሚሆኑት ደግሞ almost ግንባታ ያጠናቀቁ ቀጣይ ወደ ምርት መግባት ያለባቸው ስለሆኑ እነዚህ ወደ ምርት እንዲገቡ፣ ሌሎቹ ደግሞ ግንባታ ላይ ያሉ በፍጥነት እንዲያጠናቁ ለማድረግ፣ ምንም ግንባታ ያልጀመሩት ደግሞ ወደ ግንባታ ገብተው ውጤታማ የሆነ ስራ እንዲሰሩ። እንዳያችሁት ሪፖርት የሚያቀርቡት የፋይናንስ ተቋማት ናቸው። ስለዚህ በፋይናንስ በኩል የገጠማቸውን ችግር እንዴት እንፍታው የሚለው ቅንጅታዊ አሰራሩ እያደገ በመምጣቱ ምክንያት በዚህ መንገድ ነው ውይይት እያደረግን ያለ ነው።
በውይይቱ ላይ የተገኙት ባለሀብቶች በተሰማሩበት የስራ ዘርፍ የአካባቢውን ሕዝብ ተጠቃሚ እያደረጉ መሆኑን ነግረውናል።
ስሜ ጽዮን ይመር ይባላል። የመጣሁት ከአውቶ ፓርኮ ጋርመንት ነው። ስራውን ስንጀምረው እንግዲህ በትንሽ መዋጮ ነው የጀመርነው። በ600 ሺህ ብር ካፒታል ከኪሳችን በማዋጣት የማህበር ነው በዛን የተጀመረው። አሁን ላይ ወደ 6 ሚሊዮን ብር ካፒታል አስመዝግበናል። ስራው ሲጀመር ከ20 ያልሞሉ ሰራተኞች ነበር የተጀመረው። አሁን ግን ከ40 በላይ ሰራተኞችን አሳትፈን እየሰራን ነው የምንገኘው። ማህበረሰቡ የፋብሪካ እቃ በፋብሪካ ዋጋ discount ተጠቃሚ እንዲሆን እየሰራ እንገኛለን። ለከተማችን መልካም ገጽታ ይፈጥር ዘንድ እንግዲህ የበኩላችን አስተዋጽኦ እያደረግን ያለ ነው።
ስሜ አቶ አያና ሰው ይባላልኝ። የሚስማርና ቆርቆሮ ፋብሪካ ባለቤት ነኝ። ለ75 ሰዎች የስራ እድል ፈጥሬያለሁ። ለአካባቢያችን ትልቅ የስራ እድል ነው የፈጠርነው። ከሌላ ሀገር ሄደው የሚያገኙትን የስራ ልምድ ነው እዚህ በቅርቡ እንትን እያደረግን ያለ ነው። አንደኛ ይሰለጥናሉ፣ ሁለተኛ ያመርታሉ፣ ሶስተኛ እውቀት ይይዛሉ።
የኢንዱስትሪና የኢንቨስትመንት ዘርፍ መስፋፋት ለሀገር ኢኮኖሚ ጠቀሜታ እንዳለው ያነሱት አልሚ ባለሀብቶች የብድር አገልግሎት እንዲሟላላቸውም ጠይቀዋል።
መንግስት ስራውን ለማስፋፋት ይጠቅም ዘንድ በኢንዱስትሪ ቁጥር 4 ወደ 3400 ካሬ ተቀብለን ቦታ እያለማን እንገኛለን። ሆኖም ግን አንደኛ የበጀት እጥረት አለብን፣ በጣም ከፍተኛ የበጀት እጥረት አለብን። ስለሆነም ገንዘብ የምናገኝበት መንገድ ቢመቻችልን።
ፋብሪካው የሚሰራውና ትንሽ ቢሰጡን የብድር አቅርቦት አይመጣጠንም። ከዛ ውጭ ሌላ ነገር የለም፣ ችግር የለም።
ኢትዮጵያ የጀመረችውን ማክሮ ኢኮኖሚ ለማሳካትና የሀገርን ኢኮኖሚ ለማሳደግ ኢንቨስትመንትን ማሳደግ እንደሚገባ ያነሱት የመምሪያ ኃላፊው ግርማይ ልጅ አለም ለባለሀብቶች የብድር አገልግሎት ለማሟላት በትኩረት እንደሚሰራ ጠቁመዋል።
በቅርቡ በዚህ በ5 ወራት እንኳን ወስደን ካየነው አጠቃላይ ወደ 16 የሚሆኑ ባለሀብቶች ከ751 ሚሊዮን ብር በላይ ብድር አግኝተዋል። ባለሀብቱ አሟልቶ ብድር ማግኘት እየቻለ የቆሙ ባለሀብቶች ካሉ ለኛ የፋይናንስ ተቋማት ቅርብ ናቸው። እየተመካከርን እየሰራ ነው።
ለጎንደር ከተማ እድገት ባለሀብቶች እያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉ አሳስበዋል።